ተዋወቅ፣ ስምሽን ሙሉ ስምሽን ንገሪኝ።
በመጀመሪያ አመሰግናለሁ። ስሜ ቅድስት ብርሃን።
እሺ፣ አመሰግናለሁ ቅድስት ብርሃን። ያው ከእንጂባራ እንግዲህ ሰሞኑን በተነሳሽው ፎቶ መነጋገሪያ ሆኗል። በጣም ቆንጆ ነሽ። እኔም አይቼው ይሄን ፎቶ የተነሳሽበትን እስቲ ግለጭልኝ፣ ምን እያረግሽ እንደሆነ።
ይሄን ፎቶ የተነሳሁት የ82ኛ የፈረስ ጉግስ በዓል እያከበሩ ባሉበት ከቻግኒ የመጡ የባህል ተወዛዋዦች መሀል አድማቂ ነበርኩኝ። እኔም ዝም ብለን ተነስተን እናደምቃለን እና ከእነሱ ጋር እያደመኩ ሳለ በአጋጣሚ ነበር ያነሳኝ።
ማን ነው ጎትቶ ያነሳሽ? እንዲህ ካሜራ ማን ነው ምንድን ነው?
ካሜራ ማን ነው።
አይ ደስ ይላል። ጥሩ ውለታ ዋላ።
አዎ በጣም እና በጣም አመሰግናለሁ እጅግ በጣም።
አደለ? ጎበዝ ነው፣ በጣም ጎበዝ ነው። ደግሞ በጣም ነው አሳምሮ ያነሳሽ። አንቺም በጣም ታምሪያለሽ። በጣም ቆንጆ ፎቶ ነበረ ከባህል አልባሳቱ ጋር አብሮ ተዘጋጅተሽበት ለፎቶ ሄድሽ ነው የሚመስለው፣ ግን አይደለም አደለ? በምን አጋጣሚ ነው ያን ፎቶ የተነሳሽው?
አመሰግናለሁ። ፎቶውን ያነሳኝ የሆነ ልጅ ነበረ። እኔ ውስጥ ሆኜ እየጨፈርኩ ጓደኞቼ ጋር ነበርኩኝ። እጄን ጎትቶ ካወጣኝ በኋላ እኔ ሶስታችን እንደሚያነሳን ነበረ የማውቀው። እሱ አሁን ላይ በሚዲያ የጻፈው zoom አድርጎ ብቻዬን እንዳነሳኝ ነው እና የሚገርም ፎቶ ነበር ያነሳኝ። ልጁንም በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ እና በዛ ሁኔታ ነው ፎቶ የተነሳሁት።
ከዛስ እንዴት ሰማሽ? እንደዚህ አሁን እንግዲህ ብዙ ቦታ ላይ አይተሸዋል አይደለ? እንትን በ social media ላይ ይዘዋወራል በጣም እና እንደዛ መሆኑን በምን አጋጣሚ ያወቅሽ?
እንደ አጋጣሚ ፌስቡክ ወንድሜ ነበር የገባውና ፊስ FB መነጋገሪያ ሆነሻል ምናምን ሲለኝ ስገባ በጣም ብዙ አየው እና እጅግ በጣም ነበረ ደስ ያለኝ። በእኔ በባህል ልብስ በአገው መገለጫ ማንነቴን ገልጬ እንደዛ አምሮብኝ ራሴን ስላየሁትም እጅግ በጣም ደስ ብሎኛል። የኢትዮጵያን ሕዝብም በዚህ አጋጣሚ በጣም አመሰግነዋለሁ።
የፈጠረብሽ ነገር የለም እዛ ትምህርት አካባቢ ላይ? ትምህርት ቤት ዩኒቨርሲቲ ነሽ አይደል?
አዎ ዩኒቨርሲቲ ነኝ።
ምን ተከሰተ ከዛ በኋላ እስቲ?
በጣም ብዙ ሰው ይደውልልኛል፣ አድናቆቱን ይገልጽልኛል። ከዚህ የተሻለ ነገር ከኔ እንደሚጠብቁ ይነግሩኛል። በዚሁ የሀገር ልብሴን የሀገር ባህሌን እንዳስተዋውቅ ምናምን ብዙ ነገር ይመክሩኛል።
ልብሱን እንዴት ልለብሽ ይቻልሽ?
ልብሱን የለበስኩት ዘንድሮ ለ82ኛ ጊዜ የሚከበረውን የአገው በዓል በዩኔስኮ እንዲመዘገብ ስለተባለ በደማቅ መልኩ ለማክበር አስቤ ነው፣ ተዘጋጅቼበት ነው የለበስኩት። ምክንያቱም በደንብ አድምቀን ትልቅ ደረጃ ለማድረስ ባህላችን።
ቅድስት የዛው አካባቢም ልጅ እንደሆንሽ ሰምቻለሁ እና ቆንጆ እንደሆንሽ ታውቂ ነበር? ከዚህ በፊት ይነግሩሽ ነበር ሰዎች?
አይ አይነግሩኝም፣ አላውቅም።
ኧረ ታውቂያለሽ ተይ።
አንቺ እንደዚህ ይባላል።
ልብሱ
ይነግሩኛል፣ ግን እንደዚህ በጣም ተጋኖ እንደዚህ ደርሶኝ አያውቅም ነበር።
ምናልባት ልብሱም ነው አይደል የበለጠ እንድትታይ ያደረገሽ?
አዎ ልብሱም ነው ሻሹም ጭምር ነው።
እንዲሁ ግን ዘመናዊነት ላይ እንዴት ነሽ? Style ሽ ምን አይነት ነው?
እኔ ሁሉንም አይነት ዘመናዊም ነኝ ባህላዊም ነኝ፣ ሁለቱንም እከተላለሁ። እኔ ግን በዚህ አጋጣሚ ማስተላለፍ የምፈልገው እኔ ካሉት ከዚህ ከአዊ ዞን ካሉት ልጆች የተሻልኩኝ ወይም የተለየው ስለሆንኩ ሳይሆን በዛ ፕሮግራም ላይ የታደሙት እንደኔ ለብሰው ስላልመጡ እንደኔ የአገው ማህበረሰብን ገልጸው ስላልመጡ እንጂ በጣም የተሻሉና ውብ የሆኑ ልጆች የሚገኙበት ሀገር ናት እንጅባራ።
እህትና ወንድሞች አሉሽ?
ሶስት ወንድም አለኝ፣ አንድ እህት አለችኝ።
እንዳንቺ ናት እሷ?
ጠየም ትላለች እንጂ። አዎ።
እሺ ቅድስት፣ እንግዲህ በትምህርትሽ እንዴት ነሽ? እስቲ ንገሪኝ። ጎበዝ ነሽ?
በትምህርቴ ሞካሪ ነኝ።
ምን ተሰማሽ አንቺ? ምን ይዞልኝ ይመጣል ብለሽ አሰብሽ?
አሁን ላይ ባለው በጣም ጥሩ ነገር የሚያመጣልኝ ይመስለኛል። ብዙ ሚዲያዎችም አውቀውኛል። ብዙ ቦታም interview ተደርጊያለሁ እና ጥሩ ነገር ያመጣልኛል ብዬ ተስፋ አለኝ።
ምን መሆን ነው የምትፈልጊው?
Art ውስጥ ብሳተፍ ደስ ይለኛል። ማለት በፊልምም ይሁን በሙዚቃ በተለያዩ ነገሮች ብሳተፍ ደስ ይለኛል።
ቁመትሽ ምን ያህል ነው?
ሜትር ከ65።
ኪሎሽስ?
52።
ደነገጥሽ እንዴ? እንደው ስታያት ቅድስትን እዛ ፎቶ ላይ ምናምን ስታያት እንዴ እቺ እንዴት እንዲቆነጃው ምናምን እንዲህ የምታምር ናት እንዴ አላልሽም?
እንዴ እጅግ በጣም ነው ያልኩት። እግዚአብሔርን እኔ ገርሞኛል። ማለት ብዙ ሰው ፎቶ አንስቶኛል ምናምን፣ ግን ደግሞ በዚህ መልኩ ይሆናል ብዬ ምናምን አልጠበቅኩም። እና ብዙ ቲክቶክ ምናምን ሳይ በጣም እየሳኩኝ ነበረ። ብዙ ነገር አለ እና ደስ ይላል ዞሮ።
እሺ ቅድስት፣ የምታስተላልፊው ነገር ካለ በዚሁ እንጨርስ።
የማስተላልፈው መልእክት አሁን ያያችሁኝ በዚህ በባህል ልብስ ደምቄ ብቻ ነው። ከዚህ በኋላ ግን የሀገሬን የምግብ አሰራር ስርዓት፣ የምግባችንን አይነት በተለያየ መልኩ አድርጌ በብዙ መልኩ ቀርባለሁ ብዬ አምናለሁ። ከዚህ በተረፈ ለአድናቂዎቼ በሙሉ እጅግ በጣም አመሰግናለሁ ማለት እፈልጋለሁ።
እሺ፣ ምን ሙዚቃ ልጋብዝሽ የምትወጂው?
አሞኔ አሞና።